ሰላም ጤና ይስጥልኝ የቻናል ተከታታዮች፣ ዛሬ ደግሞ የምናየው ጥሩ የሚባል terrain surface definition እንዴት አድርገን በ total station ወይ ደግሞ በ RTK ም ሊሆን ይችላል እንዴት ልንወስድ እንደምንችል አብረን የምናይ ይሆናል። አንዳንድ ሰው data አለቃቀም አናዷችሁ አያውቅም። ዛሬ እንግዲህ ስለሱ ነው የምናወራው ማለት ነው። እና like፣ share፣ comment እና subscribe ማድረጋችሁን እንዳትረሱ። በጣም በጣም ወሳኝ lesson ኦችን የምታገኙበት ቦታ ነው። የቅየሳ ስራንና desk study ቴክኒኮችን፣ ስለ digital land surveying እና እንዲሁም የተለያዩ ሶፍትዌሮችን እና አጠቃቀማቸውን የምር እማራለሁ ካላችሁ ይህ ቦታ ወሳኝ ቦታ ስለሆነ subscribe ማድረጋችሁን እንዳትረሱ። Terrain surface በብዛት የምንለው topographic data ነው የምንለው። ብቻ ምንድን ነው እኔ ማተኩረው ዛሬ ጥሩ የሚባል terrain surface define እንዴት እንደምናደርግ ወይ ደግሞ landscape ልንል እንችላለን። Landscape cross section ወይ ደግሞ terrain cross section ወይ ደግሞ topographic data። በነገራችን ላይ topographic data የምንለው ነገር በጅምላው topo ነው የሚሉት ልጆች ወይ ደግሞ ሰዎች፣ topo data ለቅማቸዋል፣ topo እንዴት ነው ምናምን። ግን topo የምንለው ነገር ምንድን ነው? ዝም ብሎ የ spot height ለቀማ ምናምን አይደለም። Topographic map ወይ ደግሞ topographic data ማለት በተሰጠን የ landscape area ውስጥ ያሉትን feature ኦች በሙሉ፣ feature ስንል ዛፍ ሊሆን ይችላል፣ ቤት ሊሆን ይችላል፣ ወንዞች ሊሆኑ ይችላሉ። በቃ ያለውን በሙሉ feature ብለን የምንጠራቸውን በሙሉ የምናመለክትበትና የምንዘግብበት የ data አለቃቀም እንትን ነው ማለት ነው። ግን በብዛት እኛ አሁን cross section data ወይ ደግሞ መንገድ ላይ የምንሰራ ከሆነ ወይ ደግሞ አንድን area ወይ ደግሞ interest site ኣችንን ስንቀይስ የምንሰራው የ topo data አይነት ወይ ደግሞ topographic data አይነት spot height ብቻ ነው በብዛት የምንሰራው። ከጊዜም አንጻር ከተለያዩ አቅጣጫ የሚያዋጣንን ነገር አተኩረን ብቻ ነው ስለምንሰራ ነው። Topographic የሚባለው ቤት ያካትታል፣ ዛፍ ያካትታል፣ ብዙ የሚያካትቱ feature ኦች በቃ እያንዳንዱ የሚታዩ ነገሮች በሙሉ የሚካተቱበት ነው። ዛሬ እኔ የምለው ስለ landscape ኡ የሚያተኩር ነው ማለት ነው። ያ ማለት ለምሳሌ አንድ area ከተሰጠን እንዴት አድርገን ለምሳሌ feature ኡን በትክክል ማስቀመጥ እንችላለን። ለምሳሌ ይሄን ሞዴል ብታዩት ወይ ደግሞ ይሄን landscape ብታዩት እንደዚህ አይነት ቅርጽ አለው። እንደዚህ አይነት ቅርጽ data ችንን እንዴት አድርገን እንለቅማለን የሚለውን ስንመለከት ለምሳሌ እዚህ ላይ ብታዩ ብዙ ነገሮች አሉ፣ ብዙ ነገሮች አሉ። በ landscape ወይ ደግሞ በእውነተኛው ዓለም ላይ ስንሰራ ደግሞ እንዴት አድርገን ቅርጾቹን define እናደርጋለን? ቅርጾቹን ደግሞ define የማናደርግ ከሆነ ምን ጉዳት ያመጣል? ቅርጾቹን በትክክል define የማናደርግ ከሆነ ምን ጉዳት አለው የሚለውን ነው የምናያቸው ማለት ነው በዚህኛው ውስጥ። ስለዚህ በዚህ ነገሮች እነዚህ አይነት ነገሮች ውስጥ ስናካትት ወይ ደግሞ ትክክል የማንወስድ ከሆነ ምን አይነት shape ኦች ይሰጡናል? Data ችንን process ስናደርግ፣ data process ስናደርግ ምንድን ነው cut ና fill ኣችን ላይ ምን አይነት ጉዳት ያመጣል? ለምሳሌ ይሄ ዞሮ ዞሮ ገንዘብ ላይ ነው ጫናው የሚሄደውና cut ና fill ኡን ያዛባብናል። ሪፖርት የምናደርግለትን ያቀድነውን የዲዛይን አይነት ውሳኔያችንን ሊያዛባ ይችላል። ለምሳሌ በ cut ና fill ኣችን ላይ cut የሆነውን fill፣ fill የሆነውን cut ወይ ደግሞ much cut volume ወይ ደግሞ less cut volume ወይ ደግሞ much fill ወይ less fill ሊያመጣ ይችላል። በተለይ የ bulk cross section earthwork ላይ በብዛት ወይ ተድበስብሶም ሊቀር ይችል ይሆናል። ግን በብዛት ምንድን ነው structure ኦችን ስንሰራ ለምሳሌ bridge ስናስቀምጥ ወይ ደግሞ አንዳንድ structure ኦችን culvert ኦችን ስናስቀምጥ የማይሆን data ከዘገብን ምንድነው ዲዛይነሩ የሚያየው? Site ኡን አይሄድም። የ surveyor ኦቹን data ነው ማለት ነው መሰረት አድርጎ የሚሰራው። ከዛ በኋላ ምንድን ነው የሚሆነው? Surveyor ኡ ወይ ደግሞ ቀያሹ blame የሚደረግበት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ በትክክለኛው ሞዴል እንዴት አድርገን data ችንን መልቀም እንችላለን? መሬቱን መሳል ማለት ነው። እና surface model ማድረግ ማለት ነው።
የ surface modeling ስራ ነው ማለት ነው። ለምሳሌ በሶፍትዌር ስንጠቀም surface model ማድረግ Global Mapper ልንጠቀም እንችላለን፣ ወይ Civil 3D ወይ ደግሞ Eagle Point ወይ ደግሞ የተለያዩ ሶፍትዌር የምንችለውን ሶፍትዌር ደግሞ በእጃችን ያለውን ሶፍትዌር ተጠቅመን ጥሩ የ data report የምናገኝበትን የ data አለቃቀም ምን ይመስላል የሚለውን ነው ማለት ነው። እዚህ ላይ ለምሳሌ እዚህ አካባቢ እንቀይሳለን ብለን እናስብና መጀመሪያ ምንድን ነው በዚህ አካባቢ ያለውን ሁኔታ የ landscape ኡን ማጤን አለብን ማለት ነው። Shape ኦቹ ማለት ነው። ያለውን ወንዝ ሊሆን ይችላል፣ ከተማ ውስጥ ከሆነ ditch ኦች ሊሆኑ ይችላሉ። መሬቱን መጀመሪያ መገንዘብ አለብን ማለት ነው። ለምሳሌ ይህን data ስንለቅም እንዴት ነው መልቀም ያለብን? ብዙ ጊዜ ምንድን ነው data ዋ ትንሽ ነው ምናምን የሚባል ነገር ይነገራል ወይ ደግሞ ይደመጣል ሰዎች እንደዚህ ስሉ ማለት ነው። Data spontaneously ወይ ደግሞ በደመ ነፍስ አይደለም የምንወስደው ማለት ነው። Data የምንወስደው ምንድን ነው? በ landscape ኡ ቅርጽ፣ በአቀማመጡ ቅርጽ ነው ማለት ነው መውሰድ ያለብን ማለት ነው። ለምሳሌ እዚህ ላይ ብናይ ለምሳሌ ይህን landscape ከዚህ ነው የወጣው ብለን፣ እዚህ አካባቢ ነው የወጣው ብለን ብንወስድ እና ይህን ወንዝ ደግሞ እንደ ditch ብንወስደው፣ normally እንደ ditch ብንወስደው ምን የመሰለ ነገር ልናገኝ እንችላለን? እንደዚህ አይነት የመሰለ ልናገኝ እንችል ይሆናል ማለት ነው። ለምሳሌ እንደዚህ ሊሆን ይችላል። ወይ ደግሞ እንደዚህ ditch ከሆነ ደግሞ U ditch ለምሳሌ እንደዚህ ሊሆን ይችላል። ብዙ ጊዜ ሰዎች ምንድን ነው ከ data ው ብዛት ላይ ነው የሚያተኩሩ። Data ው ብዛት ሳይሆን የ data ው በትክክል መሬቱን ያስቀምጣል ወይ የሚለው ነው። ለምሳሌ እዚህ ጋር ጠርዝ አለው፣ እዚህ ጋር ጠርዝ አለው፣ እዚህ ጋር ጠርዝ አለው፣ እዚህ ጋር flat ነገር አለ። እንደዚህ ይህን ነገር የምንወስደው እንዴት ነው? Break point ኦቹን የ landscape ኦቹን break point ነው መሳል ያለብን። ለምን data ው በጣም በአምስት አምስት ወሰድን፣ በጣም dense የሆነ data ነው። 3 ሜትር 3 ሜትር አንዳንድ ሜትር ሁሉ ብንወስድ ማለት ነው። ወይ ደግሞ አራርቀን 100 ሜትር 50 ሜትር ብንወስድ ራሱ እሱ አይደለም matter የሚያደርገው፣ የምንወስድበት ቦታ ነው። ለምሳሌ እንደ land ብንወስደው እዚህ ወስደን እዚህ ብንወስድ ምን ሊፈጠር ይችላል? ምን ሊፈጠር ይችላል? ለምሳሌ ማለት ነው። ምን አይነት shape ነው ልናገኝ የምንችለው? CAD ላይ ወይ ደግሞ ሶፍትዌራችን ላይ ጥለን ስናየው ምን አይነት shape እናገኛለን? እዚህ ጋር ለምሳሌ ይሄን ditch define እናርግ ብለን ካሰብን መጀመሪያ break point ኦቹን መገንዘብ አለብን ማለት ነው። መጀመሪያ break point ኦችን ከተገነዘብን በኋላ data ዎቹን መልቀም ነው ማለት ነው። መጀመሪያ ሰምታችሁ ከሆነ cross section foreman የሚባል ነገር አለ። Cross section foreman ራሱ ልጆችን ፕሪዝም የሚይዙት ከመንገድ ጠርተን እንደ laborer ልንቀጥራቸው ይችላለን። ስለምንሰራቸው ነገሮች ጉዳያቸው አይደለም ወይ ደግሞ እውቀቱም ላይኖራቸው ይችላል እና cross section foreman አንዱ ይሄ ነው ስራው ማለት ነው። ለምሳሌ የ terrain ኑን understand ማድረግ የሚችል ሰው ማለት ነው። ልጆቹ የት መያዝ እንዳለባቸው ለምሳሌ እዚህ ጋር bottom ብለን ጠርዙን ከወሰድን በኋላ፣ ሁሉንም ከስር ከወሰድን በኋላ ይህም bottom ብለን እንወስዳለን ማለት ነው። ቀጥሎ ይሄ ጠርዝ ላይ ነው የምንወስደው ማለት ነው። ለምሳሌ ጠርዝ ላይ ነው የምንወስደው። ከዛ ከነ coordinate ኡ ከነ elevation ኑ ይሰጠናል ማለት ነው። ቀጥሎ ምንድን ነው? እዚህ ጋር ነው የምንወስደው ማለት ነው። እዚህ ጋር ለምንድን ነው እዚህ ጋር የማንወስደው? እዚህ ጋር define የተደረገው እስከዚህ similar ስለሆነ slope definition ኑ ከሞላ ጎደል ተመሳሳይ ነው ማለት ነው። So every recognizable break point ለምን 20 ሜትር 50 ሜትር አይሆንም? ይሄ ለምን 300 ሜትር ሁሉ አይሆንም? ነገሩ በ3 ሜትር 100 ሜትር ርቀት ውስጥ መሬት ብዙ ይቀያየራል እንጂ ማየት ያለብን ጉዳዩ ምንድን ነው ማለት ነው? Break point ኦቹን ነው ማለት ነው። Break point ኦቹ በጣም ወሳኝ ናቸው ማለት ነው፣ surface model ስንሰራ ማለት ነው። ከዛ አንዱ ቀጣዩ break point ይሄ ነው። Break point ኣችን ላይ ሰዎችን ወይ ደግሞ ልጆችን እናሰልፋለን ማለት ነው። ወይ ደግሞ የተለያዩ ብዙ ልጆች ካሉን አንዱን ከላይ አንዱን ከታች እንይዛለን ማለት ነው፣ እናስቆማቸዋለን ማለት ነው። ቀጥሎ የት ነው? እዚች ጋር ይህን ጨርሰናል። እዚህ ጋር ሌላ break point የለንም። ቀጥለን እንደ ፕሮግራማችን እዚህ ጋር ከታች ነው ማስያዝ ያለብን፣ አስጠግተን ማን ነው ከታች። ብዙ ሰዎች ግን ምን ያደርጋሉ? Ditch ከሆነ ጠርዙ ላይ ወስዱና center ኡ ላይ ሲወስዱ ምን የሚፈጠር ይመስላችኋል? እንደዚህ አይነት ነገር ነው የሚፈጠረው ማለት ነው። Plot ስናደርገው ግን እዛ ላይ መሬቱ ላይ በእውነተኛው መሬት ላይ ምን አለ? እንደዚህ አይነት shape ነው ያለው። ከስር bottom ኡ flat አለ ማለት ነው። ስለዚህ ምንድነው አንድ node ወይ ደግሞ አንድ break point ignore አርገናል ማለት ነው። Ignore አርገናል ማለት ነው። ስለዚህ ዲዛይን የሚያደርገው ሰው እኛ ወደ blame ወደ ማድረግ site ኡን ሄዶ ሲጎበኝ ያሰበውን ቅርጽ አያገኝም ማለት ነው። ወይ አወሳሰዱን አናቅም ወይ ደግሞ ግድየለሽነት ነው ብሎ ሊያስበን ይችላል ማለት ነው። ያውም እሱም ራሱ ከተረዳ ሁኔታው ማለት ነው። ስለዚህ ምንድነው ያን avoid ለማድረግ break point ኦች በጣም ወሳኝ ናቸው ማለት ነው። ስለዚህ ቀጥሎ የምንወስደው break point ያሉትን break point ኦች አንዳንድ ሜትር ላይ ሊሆን ይችላል፣ 2 ሜትር ላይ ሊሆን ይችላል፣ 10 ሜትር ላይ ልናገኘው እንችላለን፣ whatever። ስለዚህ ብዙ መጨነቅ ያለብን ምን ላይ ነው? የ break point ኦቹ ላይ ነው ማለት ነው። Break point ኦቹ ላይ ናቸው ማለት ነው። So ይህን landscape እኔ ወደ Global Mapper አምጥቻለሁ። Global Mapper ላይ አምጥቼ እዚህ ጋር process ወይ ደግሞ እንዴት እንደምናደርግ ማየት እንድንችል በማሰብ እንትን ብያለሁና ለምሳሌ የቅድሙን መሬት በ image sat image ኡን እዚህ ጋር አምጥቻለሁ። Satellite image ኡን ወደ AutoCAD ወይ ደግሞ ወደ Global Mapper እንዴት መውሰድ እንደምንችል ከዚህ በፊት በ part 3 ላይ፣ በተለይ part 3 ላይ ስለ Google Earth የሰራሁት ቪዲዮ ላይ ቪዲዮ tutorial ላይ አይተናል። በዛ መልኩ ይሄን አምጥቻለሁ። እዛ ላይ ያለውንም DEM ወይ ደግሞ digital elevation model አግኝቻለሁ። በአሁኑ ቦታ ላይ ያለውን digital elevation model አግኝቻለሁ ማለት ነው። ይሄ Google Earth ነው እንደሚታያችሁ። Digital elevation model ኡን አግኝቼ digital elevation model ኡን እንዴት እንደምናገኝ እዛው tutorial ላይ በ part 1 ላይ አይተናል። እንደገና part 3 ም ላይ አይተናል። Part 2 እስከ part 3 ያለውን በሙሉ ይህን ዳሰናቸዋል እና digital elevation model ኡን አግኝተናል። ለምሳሌ ይሄን ቦታ በዚህ አካባቢ cross section፣ በዚህ ላይ cross section point ኦችን እዚህ ላይ አምጥቻለሁና ብናየው እና አንዳንድ ሰዎች ምንድን ነው በ total station ወይ ደግሞ በ RTK ስለተጠቀመ ብቻ ታምር የሚፈጠር የሚመስላቸው አሉ ማለት ነው። በ total station ወይ ደግሞ በሌላ መሳሪያ በ RTK ማለት ነው። ያ ማለት እንደ drone surveying እንደዚህ አይነት ነገር አይመለከትም። ለምንድን ነው? እሱ በ Google Earth በሚሰራው መልኩ እያንዳንዱን terrain ተገንዝቦ ስለሚሰራ እሱን ሳያካትት በ total station እና በ RTK ስንሰራ ግን ታምር የምንፈጥረው እኛ ነን እንጂ መሳሪያው አይደለም ማለት ነው። መሬቱን በትክክል ስሎ ለሚፈለገው purpose የሚያውል የ terrain ቅርጽ ግንዛቤ ሊኖረን ይገባል ማለት ነው። ስለዚህ ምንድን ነው ዋናው ማንበብ አይደለም ማለት ነው። ዋናው የ terrain ኑ shape መገንዘብ ላይ ነው ማለት ነው። So አሁን ለምሳሌ እዚህ ጋር ብንመለስ አንድን joint ወይ ደግሞ node ወይ ደግሞ break point ዘለን ሌላውን ስንይዝ መሬቱ ያለ አግባብ ይሳልብናል ማለት ነው። ያ ደግሞ ምንድነው cut ና fill volume ኣችን ላይ ወይ ደግሞ cost ኣችን ላይ major ሚና ነው የሚጫወተው ማለት ነው። እንደገና ዲዛይናችን ላይ የማይሆን ዲዛይን እንድናስቀምጥ ያደርጋል ማለት ነው። የሚገባውን ስፋት፣ የሚገባውን ቅርጽ፣ ለምሳሌ bridge ከሆነ edge ኦቹን በትክክል ሳንገነዘብ፣ የ bottom ስፋቱን ሳንገነዘብ፣ center ኡን ሳንገነዘብ፣ edge ጠርዞቹ ምን አይነት ቅርጽ እንዳላቸው ሳንገነዘብ በ generalization መስራት በ earthwork ጊዜ ተድበስብሶ በሌላው ላይ ተካክሶ ሊቀር ይችላል። በተለይ structure ኦችን ስንለቅም እንደዛ አይነቶችን ወንዞች ላይ ስናይ በትክክል መረዳት አለብን ማለት ነው። ለምሳሌ እዚህ እነዚህ point ኦች አሉ። ከ point 1፣ point 2፣ point 3፣ point 4 ብለን እስከዚህ ድረስ ያሉት point ኦች ብንወስድ፣ አሁን ይሄኛውን እንግዲህ እንደ ትልቅ terrain ቅርጽ ምናምን ሳንወስድ እናሳንሰውና ditch ነው፣ ይሄ ራሱ ditch ነው ብለን ብናስብ ditch ኡ ቅርጽ እንደዚህ ነው የሚመስለው። ለጊዜ ፍጥነት ብለን እዚህ ወስደን P3 ወስደን P8 ብንወስድ ምን የሚፈጠር ይመስላችኋል? በጣም አስቸጋሪ ነገር ነው የሚፈጠረው ማለት ነው። ምንድን ነው የሚፈጠረው? እዚህ ጋር ቅርጹ በ elevation ይሄ 3D ስለሆነ ሁሉንም ነገር እያሳየን ነው። ሁሉም ነገር በ 3D ይታየናል። ግን እንደ CAD አይነት ያሉ Civil 3D የሚሆን ምንም ሌላ ወደ ሞዴል እስካለወጥን ድረስ በ 2D በ contour ላይ ስናይ ሁሉም straight line ነው ወይ ደግሞ flat two dimension ነው የሚያሳየን። ግን ምንድን ነው በብዛት አንዱን point miss ብናረግ ምንድን ነው የሚፈጠረው? ለምሳሌ እነዚህን point ኦች ሳንወስድ፣ በእርግጥ እንደዚህ የሚያደርግም ብዙ ሰው የለም። በጣም critical ቦታ ወንዝ ላይ እንደዚህ እንደዚህ አይነት ነገር bottom ኦቹን edge ኦቹን በትክክል መገንዘብ ተገቢ ነው። Ditch ከሆነም እንደዛ ነው። ከተማውን cadastral ስንሰራም እንደዛ ነው። አንዳንድ ነገሮች miss ካረግን ምን ሊፈጠር ይችላል? ለምሳሌ point 4 እና 5 miss ብናረግ ቀጥታ ከ P3 P8 join ያደርጋል ማለት ነው። በአጠቃላይ ምንድን ነው፣ እነዚህን point 4፣ 5 እና 6 ብናነብ ራሱ በተገቢው ቦታ አንብበናል ወይ ነው። Point መውሰዳችን አልቀረም በነገራችን ላይ፣ ግን ያ point ተገቢ ቦታው ነው ወይ የተወሰደው ብለን ማሰብ አለብን ማለት ነው። ስለዚህ እነዚህ ነገሮች ተገቢ ቦታቸው ላይ ካልተወሰዱ ኃይለኛ ችግር ይፈጥራል ማለት ነው። ለምሳሌ እዚህ ጋር ይህን ወስደን እዚህ ጋር ወስደን እዚህ ብንወስድ ይህ ጠርዝ ስለሌለ እንዴት አይነት ነገር ይፈጠራል መስላችሁ? እንደዚህ አይነት ነው የሚፈጠረው። እንደዚህ አይነት shape የለም። መጀመሪያ shape ኡ እንዴት ነው? እንደዚህ ይልና እንደዚህ ብሎ እንደዚህ ይላል። ስለዚህ ምንድነው ንባባችን ምን አድርጎታል? መሳሪያ ወይ ደግሞ process የምናደርግበት ሶፍትዌር ደንታው አይደለም ማለት ነው። ያገኘውን point ነው triangulate የሚያደርገው ማለት ነው ሞዴሉን ለማግኘት። So እኛ እዚህ አንብበን እዚህ ስናነብ እንደዚህ አይነት ላለው የመሬት ቅርጽ እዚህ አንብበን እዚህ ብናነብ እሱ የሰጠውን ነው መልሶ የሚሰጠን ማለት ነው output ኡን። እኛ ምንድነው ይሄን detail ignore አድርገናል ማለት ነው። አሁን ለምሳሌ ይሄ cut መሆን ሲገባው ይሄኛው ይህን ያህል cut እዚህ ላይ ፈጥሯል ማለት ነው። ለምሳሌ profile ኣችን እዚህ ላይ የሚሄድ ከሆነ ይህን ያህል cut ignore አድርጓል ማለት ነው። መቆረጥ ያለበትን ማለት ነው። ያ ማለት ሶፍትዌሩ እንደ terrain ኡን እንደዚህ አድርጎ ወይ ደግሞ profile ኡን እንደዚህ አድርጎ አስቦታል። ስለዚህ እዚህ ጋር ያለውን cut አሳንሶብናል ማለት ነው፣ የሚቆረጥ ቢሆን ማለት ነው። ስለዚህ actual መሬቱ ላይ ያለው አልተቆረጠም፣ እዚህ ላይ ግን ቆርጦታል ማለት ነው። ስለዚህ ምንድነው የ volume መዛባት ነው የሚመጣው ማለት ነው። እንደገና እዚህ ጋር እነዚህን point ኦች እንግዲህ ብናይ እዚህ ጋር ያሉት የአሁኖችን point ኦች ብንመለከት፣ ለምሳሌ እዚህ ጋር ያለውን point grid ኡ እንደዚህ ነው። እዚህ ጋር ይሄኛው cross section ኣችን ነው ብለን ብናስብና point ኣችንን ብናየው ይሄን ይመስላል እና point ኦቻችንን ዘለን እዚህ ጋር ያለውን መልሰን ብናያቸው፣ contour ኦችንን አጥፍተን የ cross section profile ኣችንን ብናይ፣ እዚህ ጋር ያው ስለ watershed እና አንዳንድ ነገሮችን ስናይ ከዚህ በፊት በ digital terrain model ቪዲዮ tutorial ኦችን ስንከታተል እየሰራናቸውን እንደገና revise ማድረግ ትችላላችሁ።
ለምሳሌ የዚህን የ point ኦቻችንን path profile እንየው እስኪ። ለምሳሌ እዚህ ጋር ያለውም ማለት ነው፣ የመሬት አቀማመጡ እንዴት ምን ይመስላል ብለን እዚህ ጋር በ path profile ኣችንን ብናይ ከዚህ እስከ እዚህኛው path profile ኡ ምን ይመስላል ብንል ያው በ 3D እዚህ ላይ አሳይቶናል። ብቻ ምንድን ነው የሚፈጠረው effect ኦች ማለት ነው። አሁን እዚህ ጋር በትክክለኛው ሲወሰድ ይሄ ነው ማለት ነው ቅርጹ፣ የመሬቱ ቅርጽ። ሳንወስድ ብንቀር ደግሞ እንዳልነበረ ወይ ደግሞ እንደሌለ ያስመስላል ማለት ነው። እንደዚህ ማድረግ የለብንም ማለት ነው። እንዳልነበረ አድርጎ ይወስደዋል፣ እንዳልነበረ አድርጎ ይወስደዋል ማለት ነው። እንደሌለ አድርጎ ይወስደዋል ማለት ነው። So ያን avoid ለማድረግ የ break point ኦቹ ወሳኝ ናቸው ማለት ነው። ቅድም እንደተባባልነው ከዚህ point ለምሳሌ ይሄን ditch define እናርግ ከተባለ ጠርዙን መውሰድ አለብን። መጀመሪያ ጠርዞቹ መውሰድ አለብን በትክክለኛው ቅርጽ corner ኦቹን ሳናስቀር ማለት ነው። Edge ኦቹን መውሰድ አለብን። እንደገና bottom ኡን ከስር፣ እንደገና ጥግ ጥጉን መውሰድ አለብን። ትክክለኛውን ኮድ መስጠት አለብን። Upper edge ማለት እንችላለን። ይሄን ደግሞ bottom edge ማለት እንችላለን። ከዛ በኋላ bottom edge ኡን ከወሰን በኋላ ይሄን ደግሞ አስፈላጊ ከሆነ center ወይ ደግሞ CL ብለን ደግሞ እንደገና በሌላ ኮድ መውሰድ እንችላለን ማለት ነው። መውሰድ እንችላለን። ከቀረ ነው እንጂ ከጨመርን የሚጎዳው ነገር የለም ማለት ነው። So ግን ምንድነው መተው ሁሉ እንችላለን። በትክክል መውሰድ ከቻልን መተው ሁሉ እንችላለን ማለት ነው። ዋናው የ point የ spot height ንባብ ብዛት እና የደመ ነፍስ ስራ መሆን የለበት የሚል ነው ማለት ነው። ያ ማለት በ total station ወይ ደግሞ በ RTK ስለወሰን ብቻ መሬቶቹ ትክክለኛውን ቅርጽና አስፈላጊውን የ design recommendation ይሰጣል ወይ ደግሞ cut ና fill ይሰጣል ማለት ስላልሆነ፣ ለምሳሌ እንደ ቅድም እንደተባባልነው እዚች ጋር ወስደን እዚህ ጋር ከወሰድን ምን አይነት ነገር ነው የሚሰጠን? እንደዚህ አይነት ነው የሚሰጠን። U ditch ሆኖ ሳለ V ditch ነው የሚሰጠው ማለት ነው። V ditch ነው የሚሰጠው ማለት ነው። Because እዚህ ጋር ያለው information miss አድርገናል ማለት ነው። እዚህ ጋር ያለውን information እዚህ ውስጥ 100 point ከምንለቅም በስድስት ሰባት point መጨረስ የምንችል ማለት ነው። Curve ኦቹን እንደዛው። እንደገና ደግሞ መገንዘብ ያለብን ለምሳሌ እዚህ ጋር bottom እየወሰን እያለ ራሱ ይሄ bottom ነውና አራርቀን ብንወስድ እችኛው curve ደግሞ ትቀራለች ማለት ነው። እዚች ጋር ያለውን መውሰድ አለብን። ስለዚህ ትክክለኛው ቋንቋ ወይ ደግሞ ትክክለኛው terminology ምንድን ነው? Break point የሚለው ነው guide የሚያደርገው ማለት ነው። Curve ም ይሁን ምንም ይሁን edge ም ይሁን ምንም ይሁን break point break point ነው ማለት ነው። Break point ን የምናየው elevation wise ብቻም ሳይሆን horizontal wise ማየት አለብን ማለት ነው። Vertical wise ብቻ አይደለም። Horizontal wise ራሱ matter ያደርጋል ማለት ነው። Horizontal wise ራሱ matter ያደርጋል ማለት ነው። Horizontal wise matter እንዴት እንደሚያደርግ እዚህ ጋር ለምሳሌ bottom ወስደን እያለ ዘለን እዚህ ጋር ብንወስድ እዚህ ጋር ያለውን curve miss እናደርጋለን። ስለዚህ ምንድነው generalize ስናደርግ every break point matter ያደርጋል ማለት ነው። So እዚህ ጋር ምን አይነት effect እንደሚያመጣ ላሳያችሁ በመሞከር ነው ማለት ነው። እዚህ ጋር አሁን እዚህ ጋር ያለው V center ኡን ብቻ ሰንጥቀን ብንሄድ በቃ ditch center ነው፣ ditch center ወስደናል ይላሉ ልጆች። Ditch center መውሰድ አይደለም እንትኑ ምንድነው ያለውን shape ተከትለን መሳል አለብን። አለበለዚያ ምን ያደርጋል? Office ሄደን plot ስናደርገው እንደዚህ አይነት ይመጣል ማለት ነው። እስቲ ያስቡት፣ እዚህ ውስጥ ስንት ነገር miss አድርገናል እዚህ ውስጥ ማለት ነው። Cost wise cut fill miss እናደርጋለን። Intended Purpose ኡን miss እናደርጋለን በጠቅላላ ማለት ነው። So በዚህ መልኩ ነው የምንወስደው ማለት ነው። እና መገንዘብ ያለብን ምንድን ነው? Topographic data ስንለቅም ምን ማድረግ አለብን? የመሬቱን አቀማመጥ መጀመሪያ ማወቅ አለብን ማለት ነው። Topographic data ወይ ደግሞ landscape definition ወይ ደግሞ terrain definition ስንወስድ terrain model ኡን በትክክል መረዳትና ያን ሶፍትዌራችን እንዲያውቅ ማድረግ ዋናው ስራችን ነው የሚሆነው ማለት ነው። Cross section data ዎችን ስንለቅም ማለት ነው። So እዚህ ጋር accurate cross section መልቀም ተገቢያችንና ዋናው ስራችን ይሆናል ማለት ነው። እዚህ ጋር ያሉትን ለምሳሌ point ኦቹ ይህን point ኦች በዚህ መልኩ እንለቅማለን ብለን ብናስብ ለምሳሌ CAD ላይ እነዚህን ነገሮች ማየት ትችላላችሁ። ለምሳሌ CAD ላይ እነዚህ point ኦች ብናይ ለምሳሌ 0.5ን ሳንወስድ ብንቀር እዚህ ጋር ለምሳሌ እነዚህ edge of U ditch ከሆነ፣ bottom edge of U ditch ከሆነ፣ ይህ እንኳ trapezoidal ነው የሚመስለው። Edge of U ditch ከሆነ አንድን ነገር እዚህ ጋር miss ብናረግ፣ 0.5 miss ብናረግ እንደዚህ አይነት shape ነው የሚመጣው ማለት ነው። እንትኑ እንደዚህ አይነት shape ነው የሚመጣው ማለት ነው። ምንም ማድረግ አይችልም ሶፍትዌሩ። እንደዚህ አይነት shape ይሰጣል ማለት ነው። Five ን ወይ ደግሞ four ም ዘለህ ሰባትን ከወሰድክ ምን ያደርጋል? ቀጥታ ከአምስት ከሶስት ወደ ሰባት ነው connect የሚያደርግልህ ማለት ነው። ያን ጊዜ እንግዲህ የሚፈጠረውን የ cut ና fill volume distortion አስቡት። ስለ እነዚህ ነገሮች የሚያውቀው ነገር የለም ማለት ነው። በፍጹም የሚያውቀው ነገር የለም ማለት ነው። So ያን የምንረዳው ምንድን ነው? Landscape ኦቹን በትክክል መገንዘብ ስንችል ብቻ ነው ማለት ነው። Landscape ኦቹን በትክክል መገንዘብ ስንችል ብቻ ነው። ስለዚህ terrain ኦቻችንን ስንሰራ እነዚህን ነገሮች ከግምት ውስጥ ማስገባት አለብን ማለት ነው። የሶፍትዌራችን ምንድን ነው? የሰጠነውን data ነው interpolate የሚያደርጉ ማለት ነው። Interpolate ሲያደርግ የሚፈጠረው triangle immediate የሆኑና ከጎኑ ያለውን በማያያዝ አንድም point ከ center ሳይቀር፣ triangulation ማለት by the way እያንዳንዱን የወሰናቸውን point ማያያዝ ማለት፣ ያ ማለት አንድ point ያለ triangle አንድም point አንድ point ከ triangle ኡ ውስጥ አንድ point ሳይቀር ነው የሚስላቸውና ሁሉንም triangulate አድርጎ የሚሰጠን የ data ችን ውጤት ነው ማለት ነው። ስለዚህ ለምሳሌ እዚህ ጋር የ 3D ያችንን እዚህ ጋር shape ኦቹ የሚሰጡንን እዚህ ላይ ማየትም እንችላለን። መሬቱ ምን እንደሚመስል መገምገም እንችላለን ማለት ነው። ለምሳሌ የመጣውን data ቦታው የምናውቅ ከሆነ plot ካረግን በኋላ ያገኘነው data የምናውቀውን ቦታ ይመስላል ወይ፣ የምናውቀውን ቦታ ይመስላል ወይ ብለን መገምገምም እንችላለን። ያው እንደዚሁ በ data ችንን plot ካረግን በኋላ የሚሰጠንን ቅርጽ በመገምገም እንትን ማለት እንችላለን ማለት ነው። መሬታችንን በትክክል መወሰዱን ወይ ደግሞ ይሄ በቃ data ው ማውቀው ቦታ ነው ብለን ገምገመን ወይ ደግሞ intended result ወይ ደግሞ የታሰበውን ውጤት መስጠቱን በዚህ እንትን ማለት እንችላለን ማለት ነው። እና የ data አወሳሰድ በጣም ወሳኝ ነው ማለት ነው። መተማመን ያለብን ምን ላይ ነው ማለት ነው? የተጠቀምነው መሳሪያ ሳይሆን የ data አለቃቀሙን ነው ማለት ነው። 1000 point በተወሰነ area ውስጥ ከምንለቅም 100 point ኦችን በአግባቡ ብንለቅም ትክክለኛ የ terrain volume እና shape እንደሚሰጠን ማወቁ ላይ ነው ማለት ነው። ስለዚህ እነዚህ ነገሮች እንግዲህ ያለፉትን ቪዲዮዎቻችንን ማየት፣ ቪዲዮዎችን እዛ tutorial የሰራሁትን ቪዲዮ ከ part 1 እና part 3 ላይ part 1 እስከ 3 ያሉትን ቪዲዮዎች በማየት እነዚህ ነገሮች data ዎቻችንን እንዴት manipulate አድርገን እንደምንጠቀም ሶፍትዌሮች ላይ Global Mapper እና Google Earth ተጠቅመን እንዴት desk study ዎቻችን እንዴት እንደምንገመገም ባየንበት ጊዜ ያየናቸውን ነገሮች እዩት። ስናጠቃልል ምንድን ነው? Topographic data collection ወይ ደግሞ landscape data collection የ story telling ጉዳይ ነው ማለት ነው። የ story telling ጉዳይ ነው። የመሬቱን story ወይ ደግሞ የመሬቱን ዜና ዘገባ ነው ማለት ነው። ወይ ደግሞ አንድ ነገር miss ካረግን ሰሚው ወይ ደግሞ ሁለተኛው ሰው ወይ ደግሞ ሶፍትዌሮቻችን አለግባብ ታሪኩን ይረዱታል ማለት ነው። በአጠቃላይ story telling ኡን በትክክል ካልዘገብነው የሚረዳው ሰው ወይ ደግሞ የሚጠቀመው ሰው ወይ ደግሞ end user ኡ የማይሆን ውጤት ላይ ይወድቃል ማለት ነው። ያ ደግሞ ዞሮ ዞሮ construction ላይ የ cost effect ላይ ይወድቃል ማለት ነው። በተለይ structure ኦቻችንን ስንለቅም መጠንቀቅ አለብን። Normal cross section bulky ስለሆነ አንዱ ሌላው ስር ተደብቆ ሊሸፈን ይችላል ወይ ደግሞ ውጤቱ ብዙም ጎላ ላይል ይችላል። Structure ኦችን ስንለቅም በተለይ edge ኦቹን፣ bottom ስፋቱን ከጥግ ጥግ ስር ማየት አለብን። የሚታጠፈውን ነገር ማየት አለብን። ቀጥ ብሎ የሚሄደውን consider ማድረግ አለብን። በአጠቃላይ ምንድን ነው፣ በአንድ term break point መርሳት የለብንም ማለት ነው። Vertical wise or horizontal wise break point ኦቹን መርሳት የለብንም ማለት ነው። እናም በአጠቃላይ የኮድ አሰጣጥና የ break point ግንዛቤ ቁልፍ ሚና ይጫወታል ማለት ነው። ኮድ አሰጣጥ በ Excel ላይ ተጠቅመን filter በምናደርግበት ሰዓት ማን ምን እንደሆነ የምንደርስበት ዋናው ቁልፍ ነው ማለት ነው። Point ወስደን ተገቢውን ኮድ የማንሰጥ ከሆነ special feature ኡን ላንለይ እንችላለን። ደግነቱ ያው shape ኡ ሊኖር ይችላል፣ ግን ምንድን ነው ሌሎች detail information ኦችን ወይ ደግሞ ለእርማት ያለንን option ያጠብብናል ማለት ነው፣ ትክክለኛውን ኮድ የማንሰጥ ከሆነ። ስለዚህ point code አሰጣጥና የ break point understanding ቁልፍ ሚና ይጫወታል ማለት ነው። Landscape cross section ስንሰራ እንደዚህ አድርገን ጥሩ የሚባል cross section data እንለቅማለን ማለት ነው። ክቡራን የቻናሌ ተከታታዮች፣ የዛሬው tutorial ኣችን እዚህ ላይ ያበቃል። Share፣ subscribe እና comment እንዲሁም like ማድረጋችሁን እንዳትረሱ። በጣም ጠቃሚ የሚባሉ ጉዳዮችንና ቪዲዮዎችን በመስራትን ይቀጥላለሁ። እስከሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Thank you.